ጨርሱት፣ ራሳችሁ ጨርሱ። ቆይ ቪዲዮን የያዘ ሰው ካለ እየጠበቅን ያለ ነው።
እሺ።
አንድ ስልክ ነው የያዝኩት። አኬ ራሱ ለዘቤ warning ሰጥቷል፣ ለፍቅረ ማርያም ጭምር። አይ ተው፣ ልዩነቱ ላይ አይደለም እያወራን ያለ ነው። Fact ኣቸው በቤታቸው ይጨርሱ። We don't care about ስለነሱ ልዩነት፣ we don't care። እና ያችን ቪዲዮዋን ነው የፈለኩት። ቪዲዮዋን በቃ አምላክ ሆነ አለ እኮ፣ ገንዘቡ አደረገ አለ እኮ፣ በስጋ አናቀውም አለህ እኮ፣ በስጋ አናቀውም አለህ እኮ ምን ማለት ነው? ስለዚህ ስጋውን አላቅም አይነት ፍቺ ነው የፈታው። እሱን እንስማ። ካለሽ እሺ ፈልጊና ነይ ጸዴ። ማታ መምህር ይመጣልና ስለምገባ ምናልባት ወይ ማታ እናድርገው ማድረግ እንችላለን።
አዎ፣ እስቲ ቆይ ማለት
እኔም ወይ እስከ እንትን አደርጋለሁ፣ screen record አድርጌ ከዩቲዩቡ ላይ አውርጄ ይዤ እጠብቃለሁ።
ኢየሱስ ቆይ አንድ አምላክም ነው ስንል አሁን ሰው ነው ስንል ልክ እንዳንተ ሰው አድርገህ ነው የምትቆጥረው? እንዳንተ ተተዋሃደ በኋላ
እና ከኔ የተለየ ሰው አለ?
አዎ፣ ገንዘብ አድርጓላ እሱ መለኮት እሱ
እኮ ፍጹም ሰው ማለት ነው።
ፍጹም ሰው ሳይሆን ፍጹም ሰው ማለት ልክ እንዳንተ የሆነውን ሰው፣ ልክ እንዳንተ ምንም ያልጎደለው ነፍስም ደም ስጋ ሁሉ ያለውን እሱ ሰው ነው ፍጹም የሚባለው። ግን ከመለኮት ሲዋሃድ ሰው ብቻ አንለውም። ገባህ? ልክ በቃ ፍጹም ለደቂቃም ስላልተለየው መለኮት ለሴኮንድም ይከብዳል። ልክ እንደኛ ሰው ነው እንዲያረገ እንዲያረገ ማለት ገባህ? ምክንያት ምሳሌ አንድ ምሳሌ
ተይ ጸድዬ፣ ተይ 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 ቆይ፣ እኔ ስለምወድሽ ርቀሽ አትሂጂ። በጣም ማኖ እየነካሽ ነው።
ታስረዳኛለህ እኮ ከተሳሳትኩ ችግር የለም።
አይ ተይ።
አሁን የተረዳሁት ይኸውልህ አዳምን እግዚአብሔር አዳም የት ነህ ሲለው እና ኢየሱስ ክርስቶስ አላዛርን የት ቀበራችሁት ብሎ ሲጠይቅ ምንድን ነው ልዩነቱ? ንገረኝ።
ምን ምን ሲል ይቅርታ?
አዳም የት ነህ አለም እግዚአብሔር ጸጋው ከተገፈፈ በኋላ አዳም እንደገና ደግሞ ክርስቶስ ኢየሱስ አላዛርን የት ቀበራችሁት ብሎ ጠይቋል። አሁን እሱ ሰው ስለለበሰ ነው እንዴ ሰው ስለሆነ ነው የጠየቀው ብለህ ነው የምታምነው?
ቀደም ለመምህር በመለስኩት መልስ ልመልስ። ቀጥታ እዚሁ ክፍል ላይ ሳይሆን ተመሳሳዩ። ለምሳሌ መምህር መስቀሉ ላይ ያለው አምላክና አባት የሚለው ያው ስላሴን ይመለከታል ብሎ ሲፈታ እኔ ወዴት ነው የሄድኩት? ራሱን የመዓዛ ሽታ አድርጎ መስዋዕት አድርጎ አቀረበ። ያ አቀረበ የተባለለት አካል ለእግዚአብሔር አቀረበ ስለሚል ማን ነው ያ እግዚአብሔር የሚል ነው አይደል ያመጣሁት የነበረው? አብ ነው አለ። ለአብ ብቻ ተብሎ ሊፈታ ይችላል በሚለው ተስማምተን መጣን ማለት ነው። እዚህ ጋም ሲመጣ intentionally እያወቀ እንኳን እምነትን ለማውጣት የሚሄድባቸው ቦታዎች አሉ። ለምሳሌ ከዛች ከከነዓናዊ ሴትዮ ጋር ሲያወራ የልጆችን እንጀራ ለቡችሎች አውጥቶ መስጠት ተገቢ አይደለም ማለት አይደል? እና መፈወሱ ካልቀረ ቀድሞ ለምንድን ነው ያታገላት ነው point አይደል? መፈወሱ ማይቀር ከሆነ፣ የሚያደርገውን ነገር የሚያውቅ ከሆነ፣ ምክንያቱም የሚያደርገውን ያውቅ ነበርና ይባላል። በጊዜው ነው የሚያደርገውን ነገር በሙሉ አይደል? ስለዚህ የሚያውቅ ከሆነ ለምንድን ነው እያታገላት ያለው ሲባል ተጽፎ ስለሚቀመጥልን ለእኛ እምነት የሚሆንን ነገር ከእሷም እያወጣ ስለሆነ ነው ውብ ብለን እንፈታለን አይደለ? በንግግሯ መካከል እምነት የሚሆንን ነገር ለእኛም እኛም እንደዛ እንድናደርግ የሚሆን ነገር እንደዛ ካላወጣጣትና ካላናገራት በስተቀር ሊመጣ ስለማይችል ማለት ነው። ስለዚህ ስለማያውቅና ስላልተረዳ ሳይሆን የሚወጣ ነገር ስላለ ነው ብለን የምንፈታበት ቦታ አለ። ሌሎች ቦታዎች ላይ ግን መፈናፈን የማንችላቸው ቦታዎች አሉ። ልክ የቅድሞ አሁን የመስዋዕት የመዓዛ መስዋዕት አድርጎ ራሱን አቀረበ የሚለው በቃ ለአብ ነው። አባቶችም በዛ መልክ ነው የፈቱት። ያ ማለት ከመንፈስ ቅዱስ ጋር አልታረቅንም፣ ከወልድ ጋር አልታረቅንም ምናምን ማለት አይደለም። ግዴታ መታረቅ የሚለው ከሶስቱ ጋር መሆን ስላለበት እያንዳንዱን ክፍል ለሶስቱ እያደረግን መፍታት አለብን የሚል ደረቅ አካሄድ አንሄድም። እኛ አውዱ የሚናገር በቃ ለአብ ነው የሚለው ለአብ ነው። ያ ማለት ወልድ አኩርፎ ተቀምጧል፣ መንፈስ ቅዱስ አኩርፎ ተቀምጧል የሚል ፍቺ መኖር የለበትም ነው እኛ የምንለው እንደ ወንጌላውያን። ስለዚህ ወደ አንቺ ጥያቄ ልምጣ። I think background ሰርቼለታለሁ ብዬ አስባለሁ። ለምሳሌ በበለሲቱ ዛፍ ላይ በለሷ ላይ ፍሬ ይኖርባት እንደሆነ ሊያጣራ ሄደ ነው አይደል የሚለው?
አዎ።
ምን አይነት እምነት እንዲወጣ ነው አሁን እዛ ጋር እንደዛ እያደረገ ያለው? ለምሳሌ ከዛች ከነዓናዊቷ ሴትዮ ጋር ሲሆን ከንግግሯ ውስጥ የሚወጣ ነገር ስላለ ነው እንበል። ፍሬ ይገኝባት እንደሆነ check ሊያደርግ ሄደ የሚለው ላይ ምን ምን እንዲወጣ ነው እዛ ጋር እንደዛ እያደረገ ያለው? Check ሊያደርግ ሄደ ነው።
ሊያይ ሄደ ነው የሚለው። እዚህ ሆኖ ለምን አላወቀም? Okay፣ የሰውነት ባህሪ አለው ካልን፣ ያንን የሰውነት ባህሪን ገንዘቡ አድርጓል ካልን፣ የሰውነት ባህሪ አንደኛው ገንዘብ ምንድን ነው? አለማወቅ ነው። ገንዘቡ ያደረገው የሰውነት ባህሪ ሌላኛው ምንድን ነው? መድከም ይባላል። ለዚህ ነው ደክሞት ተቀመጠ የሚለው። የሰውነት ባህሪ ሌላኛው መገለጫ ምንድን ነው? ረሃብ ነው። ርቦት ምግብ አላችሁ ወይ አለ ተብሎ የተጻፈው ለዛ ነው።
Okay እና
ስለዚህ ሊያቅ ሄደ ከተባለ እንደ ቅድሙ፣ አሁን ቅድሙን እኮ እምነት ሊያወጣ ብለናል አይደል? እምነት ሊያወጣ ከሴትዮዋ ጋር ያደረገው ንግግር የሚያደርገውን ነገር ስላላወቀ አይደለም። በንግግሩ መካከል በሰው aspect በሌላኛው ቦታ የሚመጣ ነገር ትምህርት ስላለ ያንን ነገር እኛ እንድንይዘው ነው። እዚህ ጋር ግን ከበለሱ ላይ ፍሬ ፍለጋ check ሊያደርግ ሄደ የሚለው ምን አይነት ትምህርት እንዲወጣ ነው? እስቲ ጥያቄ ነው። ምን አይነት ትምህርት እንዲወጣ ነው? ገና ለገና ፍሬ ይኑረው አይኑረው ስላላወቀ check ሊያደርግ ሄደ የሚለው ምን አይነት ትምህርት እንዲወጣ ነው እዛ ውስጥ?
አማንዬ ሳያውቅ ነው ብዬ መዳፈር አልፈልግም። ክርስቶስ
እሺ እያወቀ ነው ብለሽ ፍቺና ክፍሉን በአውዱ ፍቺልኝ። እያወቀ ግን እስቲ አለ ይሁን ብሎ ሄደ።
ያ አይ ፍቺ በእርግጥ ይኖረዋል አምድ እንትናችን ላይ እኔ እሱን ክፍል አላጠናሁትም፣ እውቀቱ የለኝም። ግን የፈለገ ቢሆን በተዋህዶ የከበረው አምላክ አያውቅም ለማለት ይከብደኛል። ክርስቶስ ኢየሱስ
ስለዚህ አሁን አንቺ ምን አይነት ኢየሱስን መሰለሽ እያየሽ ያለሽው? በተዋህዶ ስለከበረ የሰውነት ባህሪያት ጭራሹን አይታዩበትም።
No፣ ያመመው የእውነት ነው። ሲገረፍ ያመመው የእውነት ነው።
ስለዚህ አለማወቁ እንዴት ነው የእውነት ማይሆነው? ምክንያቱም ህመም የሰውነት ባህሪ ነው አይደለ?
አለማወቅማ የስጋ ባህሪ ነው ብዬ እንትን አልልም። ለምን ብትል የአምላክ አዎ የአምላክን ባህሪ ባህሪው አድርጓላ።
What? አለማወቅ የስጋ ባህሪ አይደል? እኮ የአምላክን ባህሪ ባህሪ ስላደረገ ሰውነቱ ካለመታመም አምልጧል ወይ?
ክርስቶስ ሁለት እውቀት አለው ብዬ አላስብም። ሁለት
እኔ ሁለት እውቀት በሚለው አይደለም የሚገለጠው፣ ግን በሁለት aspect ነው እያልን ያለ ነው እኛ። ሁለት ማለት አለማወቁ ራሱን ችሎ አንድ ባህሪ በዛ ጋር ተነጥሎ አይደለም እኮ እያልን እየፈታን ያለ ነው። Okay፣ የታመመው እሱ የማይታመመው ነው አይደለም? እና መድከም የሰውነት ባህሪ ነው፣ እግዚአብሔር አይደክምም። ማንቀላፋት የሰውነት ባህሪ ነው፣ እግዚአብሔር አያንቀላፋም። ግን እነዚህ ነገሮች በሙሉ ሰውነትን ገንዘቡ ስላደረገ ታይተውበታል። ከታዩበት ደግሞ እውነት ሆኖ ነው መታየት ያለበት። Superficial መሆን የለበትም። ድራማ መሆን የለበትም። Okay፣ ድራማ መሆን የለበትም። መታመሙ እውነት ከሆነ አለማወቁም እውነት ነው መሆን ያለበት። ያ ከአምላክነት አያስወጣውም ነው እኔ እያልኩ ያለሁት። አያስወጣውም። መድከሙ እውነት ነው መሆን ያለበት። ምክንያቱም
አለማወቁ ያስወጣዋል። አማንዬ አለማወቁ ያስወጣዋል።
ለምንድን ነው የሚያስወጣው?
እንደው
ለምንድን ነው የሚያስወጣው?
እውቀትንማ ባህሪው አረ መለኮትን ባህሪ ጸጋ እንኳን የተሰጠው ሰው ያውቃል አይደለም? ባህሪው ያደረገው
ባህሪ ያደረገው፣ እሺ፣ ባህሪ ያደረገው ምንን ነው? ባህሪ ያደረገው ያንን ባህሪ የራሱ ሲያደርገው ያንን የራሱ ያደረገውን ባህሪ ቀይሮታል?
አልቀየረውም። ባለመጠፋፋት ነው።
ታዲያ ካልቀየረው ለምንድን ነው ያልተቀየረው? የሚገለጥበትን እውነት ለምንድን ነው የምትክጂው ነው point ኡ። ካልተቀየረ ለምሳሌ ስጋ የለውም አይደለ?
አንድ ነው አምላክ።
ስጋ ከዘላለም ስጋ አልነበረውም፣ ሰውነት አልነበረውም። ስለዚህ ሰውነትን ያዘ። ሰውነትን ሲይዝ እሾህ ቢወጋው ይደማል። አክሊል ሲደረግበት ሰውነቱ ተበስቷል። ሲገረፍ ሰውነቱ ተቦጭቋል አይደለ? ያ ሰውነት ከዘላለም አልነበረውም። ነገር ግን ሰውነትን በያዘ ጊዜ እያንዳንዱ አጠገቡ ያሉ ወንበዴዎች ቢገረፉ ሊወጣ ያለ ደም ወጥቷል ከሱ። In fact መለኮት የተዋህደው ደም ማለት ነው። የክርስቶስ ጋር ሲመጣ ለየት የምናደርጋቸው ነገሮች አሉ። ሰው በመሆኑ ለምሳሌ ጉንፋን ይዞት አሳለ ቢባል ያ ማሳል ለየት ያለ ማሳል ነው ብለሽ ነው የምትፈጪው?
አይ no።
በቃ እውነተኛ አማን ሲያስለው የሚያስለው ማሳል ነው አይደለ?
አለማወቅ
በቃ እንደዛ ነው እኮ። ስለዚህ አንቺ ጋር አሁን ምን አለው መሰለሽ፣ በተዋህዶ ከበረ፣ በመክበሩ ምክንያት የሆነ modify እንዳደረገው አይነት ነገር ይሄ ባህሪያቶችን ለምሳሌ
እውቀቱን ሁለት አረከዋ። እውቀቱን ሁለት አረከው።
ሁሉንም አስገቢው፣ ሁሉንም አስገቢው። ሁለት ማድረግ አይደለም እንትን ነው እሱ ራሱን ችሎ በደንብ መወራት ያለበት ነገር ነው። እኔ ያ አንዱ አካል ላይ ወይም አንዱ ክርስቶስ ብለን የምንጠራው ያ ክርስቶስ፣ ለሁለት የማይከፈለው ክርስቶስ ሁለት ባህሪያት እናንተ በምትሉት ማለት ነው። Composite oneness ነው አይደለ? ይሄ የጣምራ አንድነት።
ሁለት ባህሪያት ከሁለት ባህሪ አንድ ባህሪ ያ
የጣምራ አንድነት እኮ ያ አንዱ ባህሪ ግን ራሱን በራሱ አላጣፋውም አላጠፋውም አለ።
በጣምራነት የተቀመጠው ባህሪ ራሱን በራሱ ያላጣፋ ከሆነ እውቅም አለበት፣ እውነተኛ የሆነ ፍጹም እውቀትም አለበት። ግን ምን ሆኖ ነው ያለው? ጣምራ ሆኖ ነው ያለው። ስለዚህ ራሱን express ሲያደርግ በአንድ መልክ ነው express የሚያደርገው። የማያውቅ ከሆነ አያውቅም ሲል ነው express የሚያደርገው። የሚያውቅ ሰው ከሆነ ደግሞ ሁሉም በማወቅ ደረጃ ነው express የሚያደርገው። በአንድ ትንፋሽ ስለሆነ የምናወራለት መለኮቱ ላይ የሚመጣ ነገር የለም ነው። ለምን ሲባል የጣምራ ነገር እያወራን ስላለ ያ አንዱ ጣምራ ላይ ያለ ነገር ራሱን express እያደረገ ነው በአንድ ትንፋሽ ብለን ስለምንጠራ ማለት ነው። ስለዚህ አሁን እኔ ያልመጣሽልኝ ምን እንደሆነ ታውቂያለሽ? በዛች በለስ ላይ ፍሬ አላት የላትም የሚለው ልክ ከከነዓኒቷ ሴትዮ ጋር ባደረገው ንግግር ላይ ሊያመጣ የፈለገው አይነት ውጤት ከዛ ነገር ላይ ሊያመጣ የፈለገው ነገር ምንድን ነው ነው? ምን ብሎ ደቀ መዛሙርቱ እንዲረዱት ነው? አያቅም እዚህ ሆኖ እዛ ያለችው በለሷ ላይ ያለ ፍሬ ይኑር አይኑር አያቅም ብሎ እንዲረዱ ነው። አይ እያወቀ ግን ምን ያውቃል ግን ምን አለ ይሆንን ብሎ check ለማድረግ ሲሄድ ያውቃል ግን ምን ቀጥሎ ፍቺው ምንድን ነው የሚሆነው?
ያ እሱ
አይመጣም። ያውቃል ግን ብሎ ለፍቺም
አማንዬ መጠየቅ አለ። እኛ ምን ብለን እንደምንፈታ እውቀቱ ሳይኖረኝ አልከራከርህም በዚህ። እና አሪፍ ነው እንትን የሰጠኝ ይሄ እንትኑ ላይ ግን ሁለት እውቀት አንተም አላልክም፣ ሁለት እውቀት ግን ያኔ ግን አላወቀም ነበረ እያልከኝ ነው። በለሷን የእውነት እንትን እያለ ሳይሆን ለእኛን ለማስተማር ሳይሆን የእውነት ሳያውቅ ነው ሄዶ ያያት እያልከኝ ነው።
አይደለም፣ እንደዛ አይደለም። ራሱን express ሲያደርግ as a one person ነው express የሚያደርገው። ግን express ማለት ራሱን መግለጥ ማሳየት ማለት ነው። Then express የሚያደርገው ግን ያንን ባህሪውን የሚገልጠው composite የሆነ ባህሪ ነው የሚገለጠው። በቃ ጣምራ የሆነ ያልተቀላቀለ ያልተጠፋፋ አንዱ አንዱን dissolve ያላደረገው ማለት ነው። የሆነ መለኮቱ ውጦት የመለኮተ አይነት ባህሪ አይደለም የሚገለጥበት። ሰውነቱ ውጦት ሰውነት ብቻ የሚመስል አይነት ነገር አይደለም የሚታይበት።
የመርከቡ አስተማሪ መርከብ ላይ ተኝቶ የነበረው አሁን ሲናወጥ ያቅ ነበር አይደለ?
ስለዚህ
ቢተኛም ያውቃል። እሱ እንዴት ነው የምትረዳው? እስኪ ንገረኝ።
እሺ፣ መርከቡ ላይ እኔ የምር ተኝቷል ነው የምለው። የምር ተኝቷል። ግን ሁለት ባህሪ ታይቶበታል፣ ወይም ሁለቱ ባህሪያቶች ራሱን express አድርጓል ብዬ ማይበት የቱ ጋ ነው? I think መዝሙር 127 ነው። የምታውቁ ሰዎች እርዱኝ። እዚህ ጋር መርከበኞች ወደ ባህር ወረዱ፣ ማዕበልም ያዛቸው፣ እነርሱም ወደ እግዚአብሔር ተጣሩ፣ እግዚአብሔርም አዳናቸው ምናምን የሚለው እሱ ክፍል መዝሙር 27፣ መዝሙር 127 እሱ story ላይ ያንን story ነው by the way አዲስ ኪዳን ላይ የደገመው ኢየሱስ ክርስቶስ ያንን story ነው የደገመው። እና ምንድነው የታየው ሲባል real የሆነ በቃ ማለት ያኛው መድገም ስላለብኝ እስቲ ዝም ብዬ nap ልውሰድ ብሎ አይደለም ያለው። በቃ ደክሞታል፣ የሰው ባህሪ ያለበት ተኝቷል። መተኛትም የሰው ባህሪ ነው። ስለዚህ የተገለጠበት ነው፣ ታይቷል፣ ተኝቶ ነው ያለው። ልክ ዮናስ በወጀቡ መካከል ለጥ ብሎ እንደተኛው ማለት ነው። ለጥ ብሎ ወደ ነነዌ ሂድ ተብሎ ወደ ተርሴስ ሄደበት ማለት ነው። በሰላም መርከቡ እንደዚህ እየተናወጠ በሰላም ተኝቶ እንደነበረው ታንኳ ላይ እሱም ተኝቶ ነበር ነው የተኛው። እሱ የሰው ባህሪ እያሳየ ነው ያለው። ነገር ግን ጌታ ሆይ ስንጠፋ አይገድህምን ተብሎ ተቀስቅሶ ሲነሳ ያደረገው ግን መዝሙር 127ን ተመልከች ሄደሽ እግዚአብሔርም ጩኸታቸውን ሰማ ነው የሚለው። እዚህ አዲስ ኪዳን ላይ ደግሞ ስናይ ወደ ማን ጩሆ ነው ጩኸታቸው የተሰማው? ጌታ ሆይ ስንጠፋ አይገድህምን አይደል? መዝሙር ላይ ያህዌን ነው የጠሩት መርከበኞች ወደ ባህር የወረዱት ማለት ነው። እዚህ ጋርስ ኢየሱስን ነው የጠሩት። ስለዚህ ኢየሱስ ክርስቶስ ያህዌ ነው አምላክ ነው የሚለውን prove ያደርጋል። የተኛውስ እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሏል። ወይ ታዲያ አንቀላፋው ምንድን ነው ነው? የሰውነት ባህሪ እየታየበት ነው ያለው። ድራማ እየሰራ አይደለም። Okay፣ ድራማ እየሰራ አይደለም። Or ዝም ብሎ ከዛ ጋር መዝሙር 107 ላይ ያለው ነገር እንዲፈጸም ላሽ ልበል፣ እነሱም መጥራታቸው አይቀርም። እንደውም ቀድሞ የሚጠራው ጴጥሮስ ነው፣ ከዛ በርተለሜዎስ ይቀጥላል ምናምን። በዛ መልክ አይደለም የተቀመጠው። Genuine የሆኑ ነገሮች ናቸው happen እያደረጉ ያሉት፣ እውነተኛ ነገሮች ናቸው እየሆኑ ያሉት። ግን ባህሪያቱን በአንድነት እየገለጠ ነው ያለው። ተኝቶ የነበረው አዎ እሱ ሰው ነው። ስንጠፋ አይገድህም ወይ ጌታ ሆይ የተባለው አዎ እሱ ያህዌ ነው። ስለዚህ አምላከ ወሰብነት እየተገለጠ ነው ያለው ነው ብለን የምንፈታው እንደ ወንጌላዊ ስንፈታው። Okay። ስለዚህ አላወቀም ነበር or እየፈተናቸው ነበር አይደለም።
Genuine ነገር happen እያደረገ ነው። ያንን ግን ባህሪውን ለመግለጥ ይጠቀመዋል። ያ።
ያ እዚህ ጋር አሁን እንግዲህ ያውም ተቆጣቸው አይደል? እምነት እንዴት የላችሁም ብሎ።
እምነታችሁ እናንተ እምነት የጎደላችሁ አለ።
እዚህ ጋር ተዋህዶነቱን እየገለጸ ነው። በቃ አምላክም ሰው መሆኑ
እኛ word ኡን አንጠቀመውም ታውቂያለሽ።
አልተነጣጠለም እዚህ ጋር።
አዎ፣ አልተነጣጠለም፣ አልተቀላቀለም፣ አንዱ አንዱን አላጠፋም።
ሁለቱም ታይቶበታል።
ግን በአንዱ ክርስቶስ እነዚህ ነገሮች composite ሆኖ የተቀመጡ ባህሪያቶቹ express ያደርጋሉ ራሳቸውን። ማለት መተኛትን ለመለኮት አይነገርለትም አይደል? ለሰውነት ባህሪ አድርገሽ ትናገሪያለሽ ነው። ያ አንዱ person መለኮት ነው፣ ግን ሰውም ነው። ስለዚህ በአንድነት ራሱን express ሲያደርግ የሚመጣበት መንገድ አለ ነው። በቃ ግልጥ ብሎ ሲታየን ምን ሆኖ ነው እየታየ ያለው ነው ጥያቄ። ለምሳሌ አንቺ ሴት ኃጢአትሽ ተሰረየለችልሽ አለ። አሁን እዚህ ጋር መለኮቱ ነው ይቅር ያለው ሰውነቱ ነው ይቅር ያለው የሚል አይነት ጨዋታ ውስጥ አንገባም አይደል? በቃ ኢየሱስ ክርስቶስ እሱ አንዱ አካል እሱ ነው ይቅር እያለ ያለው።
አምላክ ነው ያ።
ግን የተገለጠበት ባህሪ ምን አይነት መገለጥ ነው ሲባል አይሁዶቹ የተናገሩት ማለት ነው። ኃጢአትን ከእግዚአብሔር በቀር ይቅር ሊል የሚችል አለን አይደል ያሉት። ስለዚህ የተገለጠው ባህሪ ምንድን ነው? በአንዱ person ሲባል የመለኮት ባህሪ ነው የተገለጠው። ስንጠፋ ግድ አይልም ወይ ተኝተሃልን ሲሉስ መለኮት ተኝተሃልን እያሉ ነው ያሉት? No way። ያ አንዱ person መለኮትም ያለው ሰውነትም ያለው ያ የሰውነት ባህሪ እየተገለጠበት ነው እየታየበት ነው ያለው ነው የምንለው። ስለዚህ composite ኡ nature፣ composite in a sense እናንተ የምትጠቀሙበት ቃል ነው። እኛ ጣምራ እንለዋለን። Composite ም ጣምራ ተብሎ ሊፈታ ይችላል። ጣምራ ባህሪ የተጣመረ ማለት ነው። እንደዚህ እንደ ገመድ የተጣመረ አንዱ ጉንጉን አንዱን ጉንጉን አይደለም፣ ግን አንዱ ገመድ ነው ተብሎ ነው የሚጠራው አይደል? አንዱ ገመድ ነው፣ ግን ገመዱ የተገመደ ነው። አንዲት ዘለላ ብቻ አይደለም እያወራን ያለ ነው። ያ ጣምራውን አካል ነው እያወራን ያለ ነው። Okay። ስለዚህ እኔ ብዙ አፈታቶች አይመቹኝም። አሁን ይሄ ወደ ኦርቶዶክስም ወደ ካቶሊክም የማይመቹኝ አካሄዶች በግድ ለማናገር የሚሄዱባቸው ቦታዎች አሉ። አሁን ይሄ የበለሱ ቦታ አምላኬ አምላኬ ሲል
ህርህትን አስገባት እስቲ፣ ከእኔ የተሻለ አንብበዋለች መሰለኝ፣ ልኬለታል።
እኔ ልወጣ ነው ስል ገብተሽ ርዕትን ትያለሽ እንዴ እናት?
የጀመርነውን እንጨርስ ብዬ ነው።
ኧረ ምንም እንጨርሰው ነገር የለም።
አንድ የመጨረሻ ግን አንተ ጋር አሁን የተረዳሁት ምንድን ነው አማንዬ፣ ሶስት በመለኮቱ የሚገለጽበት ቦታ አለ፣ በስጋ እንደገና ደግሞ አምላክ ወሰብ ሆኖ የተገለጡባቸው አሉ። ሶስትን የፈታህልኝ። አንድ የመጨረሻ የምጠይቅህ ምንድን ነው፣ ከሰማይ ከወረደ በቀር ወደ ሰማይ ወጣ የለም የሚለዋን ደግሞ አስረዳኝና።
እሱ ምንን እንትን ይልብሻል? ምን አይነት ጥያቄ ነው የሚያስነሳብሽ?
ያው መምህር ዘበነ ካሉት ጋር በቃ እንድስማማ ያደረገኝ ራሱ እሱ ነው። ገባ? አሁንም
እኮ ምን የሚል ፍቻ አለው ብለሽ ነው የምታስቢው? እሱ?
ኢየሱስ ክርስቶስ በቃ የስጋውን ባህሪ ሙሉ በሙሉ መለኮት ባህሪ ስላደረገ አምላክ ነው ማለት
ደገምሽው። አንቺ ማየሽ አይደለ? ደገምሽው፣ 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 ደገምሽው።
አይደለም አማንዬ። አይ ሰውነቱ ፍጹም ሰውም ፍጹም ሰውም ጭምር ነው።
አደገኛ ትምህርት ደገምሽው።
ግን በቃ ሰው ብቻ ብዬ እንዲህ እንድተነትን እንዳያደርገኝ ግን እስቲ አንተን ደግሞ ማብራሪያ
እኮ እኛ ሰው ብቻ ብለን ተንትነን እናውቃለን ወይ? ሰው ብቻ ብለን ተንትነን ካየን ክርስቲያንም አይደለንም።
አዎ አሁን ሶስት እኮ ነው የነገርኩህ።
እርጉም የሆነ ትምህርት ነው።
ሰውነቱ እንዲያደረገ በመለኮትነቱ
መቻልኩ እኔ በአንድ person ራሱን express ምንድን ነው composite ሆኖ ራሱን express ያደርጋል አይደል እንዴ ያልኩት። ተነጥሎ ልክ እንደ Nestorian የሰውነት ባህሪውን ወደዛ ጋር እዛ ጋር እያደረገ ያለው ልክ እንደ switch ማለት ነው። On እና off እንደሚደረግ switch ታች ስታደርጊው ይበራል፣ ላይ ስታደርጊው ይጠፋል ምናምን። ሁለት ነው በቃ የሚበራና የሚጠፋ ከሆነ ሁለት ነው፣ ጨለማና ብርሃን ነው። በዛ መልክ switch እያደረገ መች ብለናል? እንደዛ መች አልኩ እኔ? አላልንም እኮ። ግን ሁለቱም አለ እሱ ጋር express የሚደረገው as a composite ነው express የሚደረገው። Okay።
ታዲያ እኮ እሺ ምንም አያስደነግጥም እኮ፣ ፍጹም ሰው ነው ስትሉ እንደማንደነግጥ ፍጹም
አምላክ አደረገው፣ አምላክ አደረገው፣ ሰውነቱን አምላክ አደረገው። ስለዚህ ሰውነቱን አምላክ ካደረገው፣ ሰውነቱን አምላክ ካደረገው already አምላክነቱ አለ ከዘላለም የነበረው ቃል ማለት ነው። ስለዚህ ከዘላለም የነበረው ቃል ራሱ አምላክ ነው። ከዛ መጣና በጊዜ የተዋህደውን ሰውነት ደግሞ አምላክ አደረገው። ስለዚህ ኢየሱስ ምንድን ነው?
ኢየሱስ ፍጹም ሰው ፍጹም አምላክ ነው።
አረ ሰውነትን ተይ እንጂ ሰውነቱን ምን አድርጎታል?
ገንዘቡ አድርጎታል። ገንዘቡ
ገንዘብ አድርጎታል ሳይሆን ቅድም ያልሻትን ምን አድርጎታል ነው ያልሽው?
አምላክ አድርጎታል። ጠፍቶ አይደለም።
አምላክ አድርጎታል።
ኧረ ይሄማ ትልቅ ምንፍቅና ነው የሚሆነው። ሰውነቱ
ጠፍቶ ካልሆነ በስርዓቱ ጥሪዋ ታዲያ በቃ አለቀ። ሰው ነው፣ ፍጹም ሰው ነው።
ባለመጠፋፋት
አዎ ባለመጠፋፋት ከተባለ ያልጠፋው ያ ሰውነት ሙሉ ባህሪያቶቹ ተጠብቆ ነው ያሉት። መታመም፣ መድከም፣ መብላት፣ መጠጣት፣ አለማወቅ፣ ማወቅ። አሁን ማወቅ አለኝ፣ at least እኔ ስሜ ማን እንደሆነ አውቃለሁ። ስለዚህ ማወቅ ነው። ከዚህ እኔ ካለሁበት ህንፃ ጀርባ ምን እንዳለ አላውቅም፣ አለማወቅ ነው። You see፣ ያ ሁሉ ተጠብቆ አለ ነው እያልን ያለ ነው። ተጠብቆ አለ። ያ ባህሪ ክርስቶስ ላይ መታየቱ አምላክነቱን አያሳጣውም። ለምን? Composite ሆኖ ስላለ። አምላክ አይደለም ልትይ ስትይ አምላክነቱ የሚገለጥበት ነገር ስላለ፣ ሰው ብቻ ነው ልትይ ስትይ አምላክ አይደለም ልትይ ስትይ አምላክነት የሚያሳይ ነገር አለው። ሰው አይደለም ልትይ ስትይ ደግሞ ሰውነት የሚያሳይ ነገር ስላለ ልትነጥዪው ስለማትችይ ማለት ነው። አንድ person ስለሆነ፣ አንድ አካል ስለሆነ ማለት ነው። ስለዚህ እኔ እንደ አውጣኬ ማን ነው እንደ ንስጥሮስ ይሄ Christ ንና ሎጎስን ነጥዬ አላይም። Not Christ ና አዎ Christ ና ሎጎስን፣ ይሄ Christ እሱ ብሎ የሚጠራው የተገለጠውን ስጋ ብሎ የሚጠራው የሚያየውን ነው የሚያስበው። ለዚህ ነው ክሪስቶቶኮስ እንላለን እንጂ ቴዎቶኮስ አንልም የሚለውን ነገር ያመጣው ማለት ነው። እንደሱ አንልም እኛ፣ ነውርም ነው። ስላሴን አራት ማድረግም ነው የሚሆነው። እሱ አራት ማድረግም ነው የሚሆነው። ስጋው፣ ቃል፣ መንፈስ ቅዱስና አብ ይሆናል ማለት ነው። አራት ይሆናል፣ አራት አይሆንም እንደሱ። So I think ራሱን ጥያቄ ነው የደገምነው። አንድ ጥያቄ ብለሽ ነበረ።
አዎ ይሄ እና በደንብ አብራራልኝ እንጂ ከወረደ በቀር
እኔ time የለኝም፣ ጨርሻለሁ እኮ፣ ለዛ ነው ልወጣ እየጣደፍኩ ነው ያለሁት።
እሺ ሌላ ጊዜ እገባለሁ። በቃ ይሄና ከወረደ በስተቀር ወደ ሰማይ
Okay ብለሽ ነበር፣ ረስቼው ነው። እሱ ምንድን ነው ብለሽ ነው የምትረጂው? እሱ አንደኛ ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ ነው ያለው። ምን ማለት ብለሽ ነው የምትረጂው?
እንዴ ነገርኩ እኮ ነገርኩ። እንደገና ለመግለጽ እኮ ትንሽ አስቸጋሪ ሆነብኝ።
ምን ብለሽ? እንዴ? እኔ ምንም ሊገባኝ አልቻለም እኮ። ዘበነ ካለው ጋር ይመሳሰላል አልሽ። ከሰማይ ከወረደው በቀር ወደ ሰማይ ወጣው የለም ይላል። አንድ አይነት ነው አልሽ። ምኑ ነው አንድ አይነት? እኔ እዛ ጋር አሁን ፍታ ብትይኝ የሆነ ማወራው ነገር አለ ከ grammar ኡ በመነሳት፣ ከአውዱ በመነሳት ማለት ነው። ዮሐንስ ወንጌል 3 እስከ 21 የሚያወራው ነገር ምን እንደሆነ ስለሚታወቅ፣ ስለዚህ በዛ መንፈስ ውስጥ ሆኜ መልሳለሁ።
እሺ ከአሁን በኋላ እኮ አይራብም አይጠማም፣ ታውቃለህ አይደል? አሁን ካረገ በኋላ ሰው አምላክ ነው። አሁን አምላክ ነው።
አይ አይራብም አይጠማም ሳይሆን የሚራብና የማይራብ ነው፣ የሚጠማና የማይጠማ ነው። አሁን ላይ የማይጠማ ሆኖ ነው ያለው፣ የማይራብ ሆኖ ነው ያለው። ለምን ምን ብሎ ነግሯቸዋል ለደቀ መዛሙርቱ? በእግዚአብሔር መንግስት ተመልሼ መጥቼ ከእናንተ ጋር ታውቂዋለሽ እሱን story፣ upper room discourse ማለት ነው። እራት የበሉበት ላይ ተመልሼ መጥቼ እስክበላ ድረስ ከዚህኛው ምን አልልም።
አልበላም።
ስለዚህ ይበላል ማለት ነው። መብላት የሚችል ነው። ተመልሶ ቢመጣ ራሱ መብላት የሚችል ነው። You see፣ ምንም የሚጠፋ ነገር የለም። ከባህሪው ምድር ላይ ካየነው ቢያንስ ያቺ 40 ቀን ማለት ነው ከትንሣኤ በኋላ የትንሣኤ ሰውነት ይዟል። ይለያል። የማይሞት ነው፣ የማይደክም ነው፣ ማይራብ ነው፣ ማይጠማ ነው። ማይራብ ነው፣ ማይጠማ ነው ስንል ግን capable ስላልሆነ አይደለም። አለመጠማትም አለመራብም የሚችል ሆኗል። የትንሣኤ ባህሪ ማለት ነው። ስለዚህ አሁን እየበላ ነው እየጠጣ ነው ብለን አንፈታም እኮ፣ የለም እንደዛ የሚባል ነገር። አቅም እንዳለው ግን ተናግሯል። Capable እንደሆነ ተናግሯል። መጥቼ እስክበላ መጥቼ እስክጠጣ ድረስ ከዚህኛው አልነካም አለ። ስለዚህ ሲመለስ መጠጣት የሚችል ከሆነ አሁን ያ ባህሪ ያለው አያደርገውም ነው ብለን የምንፈታው እንጂ ወደዛነት ተቀይሯል ብለን አንፈታም። እንዴ ነው ወይስ እዚህ ከተራራው ላይ ሲነሳ ደመናው ሲገባ ሌላ ባህሪ ያዘ? 40 ቀኑ ምን ሲያደርግ ነበር ያሳለፈው? እዛ ሐይቅ ዳር መቶ ስጋ እንትን አሳ አልበላም እንዴ ነው ወይስ ሲነጠቅ በመላእክቱ ሲወሰድ ደመናው ሲሸፍን እዛ ጋር ሌላ ባህሪ ለበሰ? No፣ አለ። ያቺ ሲነሳ ያለችው አለች፣ እስካሁን አለች። ስለዚህ እኔ በስጋ አናውቀውም የሚለው ትክክለኛ ፍቺ ቢሰጠው ጥሩ ነው። አሁንም ጸዲ የምደግመው አልገባኝም። ዮሐንስ 3:13 ለምን እንዳመጣሽ። ከሰማይ ከወረደው በቀር ወደ ሰማይ ወጣ ማንም የለም፣ እሱም በሰማይ የሚኖረው የሰው ልጅ ነው። ምንድን ነው እዛ ላይ ጥያቄው? አልገባኝም፣ ይቅርታ።
ከሰማይ ከወረደው በቀር ከሰማይ የወረደው ማን ነው? አምላክ ነው አይደል?
አምላክ በስጋ።
የወረደው።
ምን ሆነ ነው? አንተ ቁጭ ብለህ ማንበብ ያለብህ ሰው ነው። ሀሁ ምናምን የፊደል ገበታ። አንተ አሁን comment ታደርጋለህ። ና ግባና እስቲ አውራ። በጣም ደፋር ነህ፣ የመጨረሻ ደፋር ነህ። ቁጭ ብለህ ተማር። ወንድሞችን ደግሞ አትተች። አንተ እውቀት የለህም። አየህ፣ በአንተ ልክ ሳውራ እንዴት እንደሆነ። አንተ ነጭ ሰሌዳ ነህ። ቁጭ ብለህ ከወንድሞች ተማር። አትተቻቸው። አቅም የለህም አንተ።
አዎ እንደዚህ ሲነገር ይገባል ማለት ነው። Mute አርግና ጠብቅ። ጸዲ ከአንቺ ጋር እንጨርስና
እሺ
mute አርግ። አይ አይ፣ ቆይ ቆይ ቆይ፣ mute አርግ። እንዴ ዘለህ ትገባለህ እንዴ? Mute አርግ። ቀስ በል ቀስ በል እንጂ እየጨረስኩ አይ ቀስ በል።
ቆይ ቆይ፣ እኔ በአንተ ልክ ላውራ ደግሞ
ኧረ አልጨፍርም brother።
በቃ
አንተ ነጭ ሰሌዳ ነህ፣ አንተ ጥቁር ሰሌዳ ነህ። ጥቁሩ ላይ ነጭ ሲጻፍበትና ነጩ ላይ በ marker ሲጻፍበት ነህ አንተ። ናኬን የመተቸት ብቃት የለህም፣ ሌሎችንም የመተቸት ብቃት የለህም። ገና ነጭ ነህ፣ ቁጭ ብለህ ተማር። አንተ comment አታርግ እየመጣ ነጩንም ጥቁሩንም ሰሌዳ ነህ አንተ ሁለቱንም። እና አትተቻቸው ወንድሞችን፣ በጣም ጎበዝ ናቸው እነሱ አንብበው ተረድተው ነው። አንተ ይሄ በቃ ነጠላህን ለብሰህ ቁጭ ብለህ እዛ የተማርካትን ብቻ የምትደግም ሰው ነህ። ቁጭ ብለህ ተማር ከወንድሞች ማለት ነው። ቁጭ ብለህ ተማር፣ ከናኬ ተማር። ሳይ የምታወራው ነገር ለትችት የሚያበቃ አይደለም። ከውጭ ሆኜ ስመለከትህ ራሱ እንዴ በዚህ እውቀቱ ነው እንደ የሚተቸው ብዬ ነው የማወራው። አሁን ይሄን ሁሉ ለምንድን ነው ያወራሁት? Comment ላይ የህፃን ልጅ comment ስላደረክ ነው ያወራሁት። I know እንደዚህ ማውራት እንደሌለብኝ comment ላይ በጣም ስላደረክ ነው። ይሄንን አንብብ። ዝም ብለህ እየመጣ comment አታድርግ። አታሳዳቸው ደግሞ ቢያንስ ወንድሞች ናቸው። እኛ ላይ አፍን ክፈት፣ ችግር የለውም። የማርያም ጠላቶች መናፍቃን ምናምን እኛ ላይ አፍን ክፈት፣ ችግር የለውም። ወንድሞችን ግን አታሳዳቸው። በጣም አሳዳጅ የሆነ መንፈስ አለብን። በጣም ቤት ከፍተህ እነሱን ለማስጠቆር ነው የሆነ ነገር የምታደርገው። አርፈህ ቁጭ በል። ቢያንስ በእውቀት ከፍተህ መጽሐፍትን እየገለበጥክ ብታወራ እውቀት ተብሎ ሊወራ ይችላል። አድማ ቤት የአድማ ቤት ነው። ሌሎች ገብቶ ወንድሞችን እንዲሳደቡና እንዲናቆሩ የሚያደርግ ንግግር ነው የምታደርገው። አታርግ። ወንድም ናቸው ብለህ የምታስብ ከሆነ አታርግ እንደዛ አይነት ነገር። እዚህ መጥቶ ደግሞ comment ያደርጋል እንዴ? ጥቁሩንም blackboard ነህ አንተ፣ ነጩንም የትኛውንም marker ትቀበላለህ። ጥቁሩ ከሆነ ቾክም ትቀበላለህ። ሁለቱንም ማለት ነው። ዝም ብለህ ትምህርት ተማር አንተ። እዚህ comment አትስጥ። ጥቁሩ ይሻላል። እዛው እናንተ ወስኑበት። ኦርቶዶክሳዊ እኔ ጉዳይ አይደለም። ለ comment ም የሚመጥን በጣም ቀፋፊ መልስ አሉ። እንደዚህ በቃ የሆነ ወጥ የሆነ ነገር እንዳይኖር የሚረብሹ አይነት ሰዎች አሉና እነሱ ቤት ደግሞ ከሚረብሹት አንዱ ይሄ ነው። በቃ ደህና የሆነ ነገር ሊያስኬዱ ሲሉ የሆነ ርዕስ ይዞ ይመጣና ያበላሻል። እንዴ they are your brothers። እዚህ ጋር ቤተክርስቲያን መጣ አንድ ወጥ የሆነ ነገር ብትናገር ነገ ተስማምታችሁ የምትቀጥሉ ናችሁ። ለምንድን ነው ሚዲያ 200 ሰው አየኝ ተብሎ ቤት እንዴት ይከፈታል? ዝም ብሎ ይሄ ነችና አክሮባት ልትሰራ ነው። እኔ ደግሞ ለአንተ እንደሚገባ ላውራ። ቤት ክፈትና ስደበኝ። አማን እንደዚህ ነው ምናምን ብለህ ስደበኝ። ቤት ክፈትና okay። አንድ mood ኡን የሚቀይር ሰው ያስፈልጋል።